የሆነ እግዚአብሔር ሲረዳ ከሰማያት አይቶ አንድ ልጅ ሰጠኝ ሊታደገኝ ወዶ። እግዚአብሔር ሲረዳ ሲረዳ ከሰማያት አይቶ አንድ ልጅ ሰጠኝ ሊታደገኝ ወዶ። ምን እላለሁ? ምስጋና አበዛለሁ። ምን እላለሁ? ክብሩን እዘምረዋለሁ። ጌታ አምላኬ ለዘላለም አምላኬ ነው። ምን እላለሁ? ምስጋናውን አበዛለሁ። ምን እላለሁ? ክብሩን እዘምረዋለሁ። ጌታ አምላኬ ለዘላለም አምላኬ ነው። ሕይወትን የሰጠኝ ኢየሱስ ነው፣ ኢየሱስ ነው። ከሞት ፍርድ ያወጣኝ ኢየሱስ ነው፣ ኢየሱስ ነው። ዲያብሎስን የቀጣው ኢየሱስ ነው፣ ኢየሱስ ነው። የመኖሬ ትርጉም ኢየሱስ ነው፣ ኢየሱስ ነው። ደም ሳይፈስ ስርየት ከቶ ስለሌለ ኢየሱስ ለኔ ዕዳዬን ከፈለ። ደም ሳይፈስ ስርየት ከቶ ስለሌለ ኢየሱስ ለኔ ዕዳዬን ከፈለ። እግዚአብሔር ሲረዳ ከሰማያት አይቶ አንድ ልጅ ሰጠኝ ሊታደገኝ ወዶ። እግዚአብሔር ሲረዳ ሲረዳ ከሰማያት አይቶ አንድ ልጅ ሰጠኝ ሊታደገኝ ወዶ። ምን እላለሁ? ምስጋና አበዛለሁ። ምን እላለሁ? ክብሩን እዘምረዋለሁ። ጌታ አምላኬ ለዘላለም አምላኬ ነው። ምን እላለሁ? ምስጋና አበዛለሁ። ምን እላለሁ? ክብሩን እዘምረዋለሁ። ጌታ አምላኬ ለዘላለም አምላኬ ነው። ኢየሱስ ነው፣ ኢየሱስ ነው። ከውድቀት ያዳነኝ ኢየሱስ ነው፣ ኢየሱስ ነው። ምልክት የሰጠኝ ኢየሱስ ነው፣ ኢየሱስ ነው። ማምለጫ የሆነኝ ኢየሱስ ነው፣ ኢየሱስ ነው። በመውጣት መግባቴ የሚጠነቀቅልኝ ውዴ ነው ወዳጄ ስሙ ይግነንልኝ። በመውጣት መግባቴ የሚጠነቀቅልኝ ውዴ ነው ወዳጄ ስሙ ይግነንልኝ። ማተሙን የፈታ ኢየሱስ ነው፣ ኢየሱስ ነው። የይሁዳ አንበሳ ኢየሱስ ነው፣ ኢየሱስ ነው። በክብር ያረገ ኢየሱስ ነው፣ ኢየሱስ ነው። ሊወስደኝ ይመጣ ኢየሱስ ነው፣ ኢየሱስ ነው። በእግዚአብሔር ስም የመጣ እርሱ የተባረከ ይገባዋል አምልኮ ስሙን የገነነ። በእግዚአብሔር ስም የመጣ እርሱ የተባረከ ይገባዋል አምልኮ ስሙን የገነነ።
ሰማያት ወርዶ አንድ ልጁን ሰጠኝ ሊታደገኝ ወዶ። ምን እላለሁ? ምስጋናዬን አበዛለሁ። ምን እላለሁ? ክብሩን እዘምረዋለሁ። ጌታ አምላኬ ለዘላለም አምላኬ ነው። ምን እላለሁ? ምስጋናዬን አበዛለሁ። ምን እላለሁ? ክብሩን እዘምረዋለሁ። ጌታ አምላኬ ለዘላለም አምላኬ ነው።
ኤያ ማማ ማሳኮ ፓራባዣዳቦሲያ። ሃሌሉያ። ሰይ፣ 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 ሰይ።
ሕይወትን የሰጠኝ ኢየሱስ ነው። ኢየሱስ ነው። ኢየሱስ ነው። ዲያብሎስን የቀጣው ኢየሱስ ነው። ኢየሱስ ነው። የመኖሬ ትርጉም ኢየሱስ ነው። ኢየሱስ ነው። ደም ሳይፈስ ስርየት ከቶ ስለሌለ ኢየሱስ ለኔ ዕዳዬን ከፈለ። ደም ሳይፈስ ስርየት ከቶ ስለሌለ ኢየሱስ ለኔ ዕዳዬን ከፈለ። እግዚአብሔር ሲረዳ ከሰማያት ወርዶ አንድ ልጁን ሰጠኝ ሊታደገኝ ወዶ። እግዚአብሔር ሲረዳ፣ ሲረዳ ከሰማያት ወርዶ አንድ ልጁን ሰጠኝ ሊታደገኝ ወዶ።
ምን እላለሁ? ምስጋናዬን አበዛለሁ። ምን እላለሁ? ክብሩን እዘምረዋለሁ።
ጌታ አምላኬ ለዘላለም አምላኬ ነው።
ምን እላለሁ? ምስጋናውን አበዛለሁ። ምን እላለሁ? ክብሩን እዘምረዋለሁ።
ጌታ አምላኬ ለዘላለም አምላኬ ነው። ወጥመድ የሰበረ ኢየሱስ ነው፣ ኢየሱስ ነው። ከውድቀት ያዳነኝ ኢየሱስ ነው፣ ኢየሱስ ነው። ምልክት የሰጠኝ ኢየሱስ ነው፣ ኢየሱስ ነው። ማምለጫ የሆነኝ ኢየሱስ ነው፣ ኢየሱስ ነው። በመውጣት መግባቴ የሚጠነቀቅልኝ ውድ ነው ወዳጄ ስሙ ይግነንልኝ።
በመውጣት መግባቴ
የሚጠነቀቅልኝ ውድ ነው ወዳጄ ስሙ ይግነንልኝ።
ሃሌሉያ።
ማኅተሙን የፈታ ኢየሱስ ነው፣ ኢየሱስ ነው። የይሁዳ አንበሳ ኢየሱስ ነው፣ ኢየሱስ ነው። በክብር ያረገ ኢየሱስ ነው፣ ኢየሱስ ነው። ሊወስደኝ ይመጣ ኢየሱስ ነው፣ ኢየሱስ ነው። በእግዚአብሔር ስም የመጣ እርሱ የተባረከ ይገባዋል አምልኮ ስሙ የገነነ።
በእግዚአብሔር
ስም የመጣ እርሱ የተባረከ ይገባዋል አምልኮ ስሙ የገነነ።
ያለቀ ነገር መቀጠል ቢችለው
ታምረኛው ጌታ የሚያስገርመው፣ የሚያስገርመው
ያለቀ ነገር ያድናል። ኢየሱስ ክርስቶስ ጌታና ጌታ ነው። እግዚአብሔር አምላክህን ለማምለክ አንዳች ፎርሙላ ከአንድ ሰው እንዳትቀበል። የተደረገልህ፣ ሞት የተሻረልህ፣ ይቅር የተባልክ፣ ሕይወት ይቀጠልልህ የተባለልህ አንተ ነህ። ኢየሱስ ክርስቶስ ጌታና ጌታ ነው። አምላክን እንዴት እንደምታመልክ፣ እንዴት እንደምትጸልይ ማንም guide ሊያደርግ አይችልም። ሃሌሉያ! ኢየሱስ ክርስቶስ ጌታና ጌታ ነው። ጌታ ኢየሱስ ክርስቶስ ምን አለ? አሁን እኔ እሄዳለሁ አለ። በሄድኩኝ ሰዓት ወደ እውነት ሁሉ የሚመራችሁ፣ እውነትን ሁሉ የሚያሳያችሁ መንፈሴን እልካለሁ አለ። ኢየሱስ ክርስቶስ ጌታና ጌታ ነው። አንተ ሕዝብ በእግዚአብሔር መንፈስ መነዳት ይሁንልህ። በአምላኬ መንፈስ መመራት ይሁንልህ። እንደ እግዚአብሔር መንፈስ መውጣት መግባት ይሁንልህ። ላኮባራባዣዳቦሲያ ለፕራባዳማኮፖሮቦዶ ኢየሱስ ያድናል። ሃሌሉያ! መንፈስ እንዳረገ ሁን። በጌታ በኢየሱስ ክርስቶስም እስራት ሊጭን የሚወጣ ማንኛውም የስጋ ለባሽ ሐሳብ የተገለበጠ ይሁን። በኢየሱስ ስም ይገልበጥ። በኢየሱስ ስም ይገልበጥ። ሃሌሉያ! ኢየሱስ ያድናል። ኢየሱስ ክርስቶስ ጌታና ጌታ። መንፈስ እንዳረገ ሁን። በአንድ እግር ቁምና ጨፍር ካለ ጨፍር። መንፈስ ቅዱስ መጥቶ ከለቀቀው ልቀቀው። ኢየሱስ ክርስቶስ ጌታና ጌታ ነው። ሆ ኢየሱስ ያድናል፣ ይታደጋል ነው የምልህ። ሃሌሉያ! ጌታ ኢየሱስ ክርስቶስ በማለዳ ምን አለኝ? ትናንትና የጌታ መንፈስ የሚገርም የሚገርም ድምፆች ወደ እኔ ያመጣ ነበረ። በናዝሬቱ ጌታ በኢየሱስ ስም መስማት ይሁንላችሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም መስማት፣ የእግዚአብሔርን ድምፅ መስማት ይሁንላችሁ። እግዚአብሔርን ማወቅ ይሁንላችሁ። ከእግዚአብሔር ጋር መጣበቅ ይሁንላችሁ። ኢየሱስ ያድናል ወገኖቼ። እግዚአብሔር ትልቅ አምላክ ነው። ሃሌሉያ! እንደ እግዚአብሔር ያለ ማንም የለም። ይሄ ትልቁን እግዚአብሔር በነገር ሁሉ አመስግነው። ነገር ሊጠቀለል ባለበት ሰዓት፣ ሰማይ መጥቶ ምድር ላይ ሊከሰከስ ባለበት ሰዓት፣ ሊጠቀለል ባለበት ሰዓት የእግዚአብሔር መንግስት ቀርባለች፣ ንስሐ ግባ። ኢየሱስ ያድናል። ቤተ ክርስቲያን ንስሐ ግቢ። ምዕመናን ንስሐ ግባ። እናንተ ስጋ ለባሾች ንስሐ ግቡ። የእግዚአብሔር መንግስት ቀርባለች። ንስሐ እንግባ። መመለስ ይሁንልን በጌታ በኢየሱስ ክርስቶስ። አስመሳዮች፣ እናንተ ሸንጋዮች ንስሐ ግቡ በጌታ በኢየሱስ ክርስቶስም። ኢየሱስ ክርስቶስ ጌታና ጌታ ነው። ለእውነት እውነትን ለሰው ብላችሁ እውነትን እንዳትሸቅጡ። ሺህ ሰው ጥርግ ብሎ ካጠገባችሁ ቢሄድ አንዱ ጌታ በቂ ነው። አንተ ከጌታ ጋር ከሆንክ ምድር ታነቃንቃለህ። ኤልሳና ኤልያስ ከእግዚአብሔር ሐሳብ ጋር ስለተስማሙ ነገስታቶችን ያነቃንቁ ነበረ፣ ምድሯን ያነቃንቁ ነበር። አንተና አባትህ፣ አንተና የአባትህ ቤት አይደል እንዴ ምድሬን ያነቃነቀው ይል ነበር ያ ንጉሥ። አየህ፣ ኢየሱስ ያድናል። ሃሌሉያ። በመንፈስ መቃጠል ይሁንልህ። የልዑሉ የልቡ ሐሳብ ምንድን ነው ብለህ መርምረህ ከትክክለኛው ምንጭ መስማት ይሁንልህ። ሃሌሉያ። ኢየሱስ ያድናል። መንፈስ ቅዱስ በዚህ ዘመን እንደወደደው ሊሰራ፣ እንደወደደው ሊያደርግ፣ እንደወደደው መንገድን ሊያሳይ ወዷል። ምን ለፈለገው፣ ለጸለየ፣ ፊቱን ለፈለገ ኢየሱስ ያድናል። ወገኖቼ እነግራችኋለሁ፣ በእግዚአብሔር ፊት መጾም ይሁንላችሁ። በእግዚአብሔር ፊት መጸለይ ይሁንላችሁ። ማንም መጾማችሁና መጸለይ እንዲያውቅላችሁ ራሱ ማስታወቂያ ሳታደርጉ የሚለቀቅ የእግዚአብሔር ክብር አለ። የሚለቀቅ የእግዚአብሔር ሞገስ አለ። የሚለቀቅ የእግዚአብሔር ድምፅ አለ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ፣ ሃሌሉያ። ኢየሱስ ያድናል። ነገር በመብላት፣ ምግብ በመብላት፣ ጥላቻ በመብላት፣ ምናምን በመብላት አትክረም። ቃሉን በመብላት ክረም። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። ጌታ በዚህ ማለዳ ላይ ምን አለ? እግዚአብሔር የጨለማው ምንድን ነው? ጌታ ነው። እግዚአብሔር ጨለማ፣ በጨለማው ነገር፣ ስለ ጨለማው ነገርሽ እግዚአብሔርን አመስግኝ። ስለ ጨለማው ነገር እግዚአብሔርን አመስግኝ። ጌታ ምን አለኝ? የጨለማውን ባለቤት እኔ ነኝ አለ። ጨለማውን ተመልክቶ እግዚአብሔር ዝም አይለውም። ምን በል ይላል? ብርሃን ተለይ ይለዋል። እግዚአብሔር የሚለይበት ሰዓት ነው። እግዚአብሔርም የጨለማውም ጌታ ነኝ አለ። ኢየሱስ ክርስቶስ ጌታ ነው። ስለዚህ አዘዋለሁ፣ ጨለማ ወደ ብርሃን ይቀየራል፣ ይገፈፋል። ምን ስትል? ለእግዚአብሔር ቃል ስትታዘዝ። ስለዚህ በጨለመ ነገር ላይ አንደኛው ብርሃን ይሁን ብሎ ያለው ብርሃን የሆነው እግዚአብሔር፣ ሃሌሉያ። ከዛም ሲቀጥል የጨለማው ባለቤት ብርሃን የሆነው ያንተ ጌታ ነው። ያንተ ህይወት ሲጨልም፣ ከምሬ እኮ ነው። ያንተ ህይወት ከጨለመ አንተ ጋር ያለውን መብራት ራስህ መለኮስ አለብህ እንጂ ምን ማድረግ አለብህ? ይሄንን ታውቅ ዘንድ ነው እግዚአብሔር የሚፈልገው።
ይህን እንድታውቁ የጌታ መንፈስ ይፈልጋል። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ለእግዚአብሔር ጊዜ ስጥ። አንተ ሰው ጊዜ ስጥ፣ ውይ ጊዜ ስጥ እኮ ነው የምልህ። የእግዚአብሔርን ፊት ፈልግ። ጌታ ኢየሱስ ክርስቶስ በስጋ ወራቱ ሲመላለስ ይህን ነበር። ወደ ተራራ ይጸልያል። ምን ኃይልን ይቀበላል ከአባቱ፣ ኃይልን ተቀብሎ ይመጣል። መከራውን የሚያልፍበት እንደ ሰው ነበር ሲመላለስ የነበረው። ላኮጋዱባሳ ሼፕራባዱማ ሃሌሉያ። እኔ ልሳን በደንብ አድርጌ እናገራለሁ። በደንብ አድርጌ በየአደባባይ ነው የምናገረው። ኢየሱስ ያድናል። ለምን ቢባል ከውስጤ ፈንቅሎ ሲወጣ ውይ ልሳን ጸጥ በል አልለውም። ይውጣ። በልሳን የሚናገር ሚስጥርን ለእግዚአብሔር ይናገራል። መንፈስ ቅዱስ መናገርና መቃተት የፈለገውን ነገር ያድርግ። እኔ መንፈስ ቅዱስን አልቆጣጠርም። ኢየሱስ ያድናል። ሃሌሉያ። ክብር ይብዛ እንጂ ኢየሱስ ክርስቶስ ጌታና ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ይህን ስላችሁ ደግሞ ወደ ሌላ አጀንዳ አትሂዱ። ስለ ልሳን እየተነጋገሩ ያሉ ሰዎች መብታቸው ነው። አንተ ግን መንፈስ እንዳረገ እንድትሄድ እነግርሃለሁ። በሕያው በእግዚአብሔር ፊት ነው የምላችሁ። በእውነት ነው። የምትሰሙትን ነገር እንኳን ተጠንቅቃችሁ፣ ካለዛ ግን በሰማኸው ነገር ተይዘ መንቀሳቀስ ነው የሚያቅትህ። መንቀሳቀስ ያቅትሃል። ኢየሱስ ክርስቶስ ጌታና ጌታ ነው። መንፈስ ቅዱስ እንዳረገ ሁን ነው ምልህ። ጌታ ነው ምላችሁ። በጣም especially ከሰማነው ነገር እንዴት እንደምንያዝ ሰሞኑን በጣም መንፈስ ቅዱስ ያስተምረኝም ነበረ። ደግሞ በአካልም ያየሁት ነገር ነበረ። Hey wow! ኢየሱስ ያድናል። ይምጣ እንጂ ይብዛ እንጂ ውስጤ ፈንቅሎ ይውጣ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። እያስተማርክ እየጸለይክ ከመጣ አይ ዝም በል እንደዚህ እኮ ተብዬ ያለሁና እነንትና እየተቃወሙኝ ነው ብዬ እኔ አፍኜ ልይዘው ነው እንደ ለቀዋለሁ። መንፈስ ቅዱስ ይምጣ እንጂ እኔ ጋ። ክብር ለኢየሱስ ይሁን። ሃሌሉያ! ኢየሱስ ክርስቶስ ልትፈራ የሚገባ እግዚአብሔርን ብቻ መሆን እንዳለብህ ደግሞ አስረግጬ እነግርሃለሁ። አስረግጬ እነግርሃለሁ። ሰዎችን ትወዳለህ፣ ታከብራለህ፣ በገባ መጠን ትመላለሳለህ። ከምንም በላይ ደግሞ ሊያስረዳህና ነገሮችን ሊያሳይ መንፈስ ቅዱስ እውነተኛ አምላክ አለ። ባልገባ ነገር ላይ መንፈስ ቅዱስን እየጠየቅክ ከመንፈስ ቅዱስ ጋር ጉዞውን ታደርጋለህ። ከዛ በተቀረ ግን ሰዎች በአንተ ላይ ነግሰው ሰዎችን ፈርተህ የመንፈስ ቅዱስን አሰራር control አድርገህ አልፈህ መቀበል ያለብን የእግዚአብሔርን ጸጋ ሳትቀበል እንዳትቀር እነግርሃለሁ። በመንፈስ እንድትመሩ እነግራችኋለሁ። ክብር ለኢየሱስ ይሁን። ሃሌሉያ። ለምን ቢባል እኔ more ወደ እግዚአብሔር በተጠጋው ቁጥር ከውስጤ ፈንቅሎ የሚወጡ ነገሮች አሉ። ወይኔ ዝም አይቻልም፣ አይቻልም፣ አይቻልም። ለምን ቢባል ለጨዋታ አታርጉት እንጂ ከምሬ ነው የምላችሁ። እዛ ስር እኔ በዚህን ሰዓት ነፍሳትን ሊያድን፣ ነፍሳትን ወደ እግዚአብሔር መንግስት ለመጨመር፣ ኢየሱስ ያድናል፣ ኑ ተመለሱ፣ የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ፣ ወንጌል እየተሰበከ በእግዚአብሔር በቃሉ ፈውስን እያጸና ትውልድ ልንናጠቅ ላይ ነው። ሰማይ የሚናፍቀው ይሄንን ነው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ያድናል። ኢየሱስ ይታደጋል። የእግዚአብሔር መንግስት በደጅ ናት። የኢየሱስ ክርስቶስን የህይወት ጌታ አላደረግክ፣ ወደድክም ጠላ፣ አሁን በፍርድ ውስጥ ነው ያለው። ኢየሱስ ኦርቶዶክስ አይደለም። ኢየሱስ ካቶሊክ አይደለም። ኢየሱስ ፕሮቴስታንት አይደለም። ኢየሱስ እውነት ነው። ኢየሱስ ህይወት ነው። ኢየሱስ መንገድ ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኔ የዓለም ብርሃን ነኝ አለ። እኔ የዓለም ብርሃን ነኝ፣ የሚከተለኝ የህይወት ብርሃን ይሆንለታል አለ። ብትከተለው የህይወት ብርሃን ይሆንልሃል። ማርያም፣ ገብርኤል፣ ሚካኤል ምናምን የምትሏቸው ብርሃን ለእናንተ ሊሆኑ አይችሉም። ብርሃን ሆነው የመጣው ኢየሱስ ክርስቶስ እንደሆነ ነግራችኋለሁ። ወገኖቼ ዘመን ሊጠቀለል ባለበት ሰዓት ነው። የሚገርማችሁ ነገር ትናንትና ማታ በጣም ከመሸ በኋላ ሱቅ የሆነ ነገር ፈልጌ እሄድ ነበረ። የሆነ ቦታ እየሄድኩ፣ ሱቅ እየሄድኩኝ እያለ የሆነ part ጨለማ ነው፣ በጣም ድቅድቅ ያለ ጨለማ ነው። የሆነ part ላይ ደግሞ drive አድርጋችሁ ያን ጨለማ አልፋችሁ ስትሄዱ ደግሞ ትንሽ መብራት አለ። ከዛ ደግሞ አልፌ ስሄድ ደግሞ ወደ city ጋር ስደርስ ፍንትው ያለ መብራት አለ። በእነዚህ ሶስት አይነት መብራቶች ኃይለኛ የእግዚአብሔር ድምፅ ወደ እኔ ጋር መጥቶ ያስተምረኝ ነበር። ኃይለኛ ድምፅ ወደ እኔ ጋር መጥቶ ልክ ከቤቴ ስወጣ ጋር የዚህ ሰፈሩ መብራት አለ። እየነዳሁ እስከሄድ ሲሄድ ድቅድቅ ያለ ጨለማ አለ፣ ጥቅጥቅ ያለ። ያንን ጨለማ እንዴት በማስተዋል ማለፍ እንዳለብኝ፣ እንዴት መኪናዬን control አድርጌ drive ማድረግ እንዳለብኝ፣ የሚመጣ መኪና ስላለ ረጅም መብራትን ማብራት እንደሌለብኝ ህጉ ይነግረኛል። የተማርኩት የ driving ትምህርት ያንን አውቃለሁ። ረጅም መብራት አትችሉም አሻግራችሁ ጨለማውን ለማየት፣ ግን በጥንቃቄ ባለው በዛት በተወሰነው መብራት እንዴት ማለፍ እንዳለብኝ እዛ ጋር ይገርማችኋል። ኃይለኛ የእግዚአብሔር መገለጥ መጥቶ እግዚአብሔር ያስተምረኝ ነበር። እሱም በሂደት ነው ሰሞኑን አብረን እናያለን። ከዛ በኋላ እንደምንም ያንን ካለፍኩት በኋላ ደግሞ ገና ወደ ከተማው ልገባ ስል ደግሞ ትንንሽ መብራቶች አሉ። እዛ ጋር ደግሞ ያን መብራት ሳይ ደግሞ የሆነ ድምፅ አመጣ። ሲቀጥል ደግሞ ወደ city ው ሲገባ ፍንትው ያለውን መብራት አመጣ። ሶስት አይነቶችን ድምፅ ወደ እኔ ጋር እግዚአብሔር አመጣ። ወገኖች፣ እንዲህ ያሉ ዘመናቶች ከፊት ለፊት አሉ። ስለዚህ ይሄንን ድቅድቁን ጨለማ የምታልፈው ክርስቶስ የሆነውን ይዘህ ያንን ጨለማ እያበራ በጥንቃቄ የምትሄድበት እንደሆነ ልታውቅ ይገባሃል። ወገኖቼ፣ ኢየሱስ ያድናል። ዛሬ በጨለመባችሁ ነገር፣ ተስፋ ባስቆረጣችሁ ነገር የጨለማውን ባለቤት እኔ ነኝ ይላችኋል። ጌታ በማለዳ ሲነሳ ይሄንን አለ፣ የጨለማውን ባለቤት እኔ ነኝ አለ። ጨለማው ነኝ አሁን ልውጥሽ ነው። የአንቺን ነገር አላሳይም። የአንቺ ነገር የቱ ጋር እንዳለ ማየት አትችይም። ሃይ፣ የጨለማው ባለቤት ኢየሱስ ነው። ትነግሪዋለሽ። በጌታ በኢየሱስ ክርስቶስም አንተ ጨለማ ተገፈፍ። ጨለማ ከብርሃን ጋር ነበር፣ ጨለማ መልካም ስላልሆነ ለየው ይላል። ኢየሱስ ያድናል። በናዝሬቱ ጌታ በኢየሱስ ክርስቶስ ባስጨነቃችሁ ነገር ላይ ይህንን የከበረው ስም እጠራለሁኝ። የከበረው ስም እጠራለሁ። ስራ አጥታችሁ የምትቸገሩ፣ ስለ ጤንነታችሁ የምትቸገሩ፣ በትዳር የምትቸገሩ፣ በተለያየ ነገር ጨለማ ውስጥ ነኝ የምትሉ ዛሬ የጨለማው ባለቤት እንዳለ ነግራችኋለሁ። በናዝሬቱ ጌታ በኢየሱስ ስም ይሄ ጨለማ የተገፈፈ ይሁን። በጌታ በኢየሱስ ክርስቶስ ስም ይገፈፍ። በኢየሱስ ስም አርነት ይውጡ። በኢየሱስ ስም ማምለጥ ይሁንላቸው። በኢየሱስ ስም መሻገር ይሁንላቸው። በኢየሱስ ስም የራሳቸውን ነገር ከርቀት ከርቀት አይቶት፣ ከርቀት አይቶት እግዚአብሔር ከርቀት ያይና ይናገራል። ክፋት የሌለው እያለ፣ ተንኮል የሌለው እያለ ልብን የምትመለከት ጌታ በጌታ በኢየሱስ ክርስቶስ በዚህ ማለዳ የመጣው ቃል የጨለማውን ጉልበት ስለሚሰብር አመሰግንሃለሁ። በጨለማው ላይ ንገሩት፣ አባቴ የጨለማውን ባለቤት ነው። ለአምላኬ የማመልከው የሰራዊት ጌታ እግዚአብሔር ልጅ ኢየሱስ ክርስቶስ የጨለማውን ባለቤት ነው። አንተ ጨለማ ጨለማ በኢየሱስ ስም ወደ ብርሃን ተቀየር፣ በኢየሱስ ስም ስፍራ ለቀህ ሂድ በለው። አንተ በዚህ ምድር ላይ ነገሮች ተደላድሎልህ ዝም ብለህ ልትሄድ የተወሰነልህ ሰው አይደለህም። በመንፈሳዊ ዓለም ላይ እየተዋጋ የከበረውን መንግስት የምትሆን። አሁን እዚህ ምድር ላይ ያሉት የ royal family ነን፣ እንደዚህ ነን፣ ከጥቁር ተወለደ፣ ነጭ ተወለደ ምናምን ብለው አሁን ይሄ royal family ምናምኖች እንዳለ ራሳቸውን royal ብለው የሾሙት። ዛሬ ጠዋት ነግረው ነበረ። እዚህ ሀገር ባገባት በዛች በ black አሜሪካ በሜጋን ነው ማን ነው የሚባል የሆነ በቃ ዝብርቅርቅ ያለ ነገር አለ እዚህ news ላይ እና ስለ royal family ዎች እኔ አልኩት royal family ቢባል እኮ አልኩ ቢባል መጽሐፍ ቅዱስ እንደሚለኝ I'm royal family። ለዛም ከማይጠፋው መንግስት ተወልደሻል። ያንቺን መሬት ላይ መተኛትሽን እንዳታይ፣ ያንቺን አለመብላትሽን እንዳታይ። ይሄ የዚህ ዓለም system የሚያበቃ ነው። Royal family ላይ ቢሉ አይሞቱም፣ ይሞታሉ። አይታመምም፣ ታሞ ሆስፒታል ይገባል ባሏ። እያንዳንዳቸው አንተ በምታልፍበት መንገድ ያልፋሉ። በብራቸው፣ በወርቃቸው፣ በምናምናቸው አይደለም የሚገመተው፣ ራሳቸውን royal ነኝ ብለው ስላሉ። አንተ ግን ሰማይ ነው ያለ። ሃሌሉያ! የወርቁ ባለቤት፣ የ diamond ኡ ባለቤት፣ የሰማይ ባለቤት፣ የምድር ባለቤት አንተ የንጉስ ቤተሰብ ነህ አለ። በዛ ደስ ይለኛል። I am royal አልኳት። I am royal፣ እኔ royal family ነኝ። ለዛም የክርስቶስ። ሲቀጥል ደግሞ በስጋ ደግሞ ብታዩ፣ በስጋ አልኳት። እንደውም አንድ ነጭ ጠዋት ያርቼ ነበር። በስጋ እንደውም ብታይ አልኳት royal family ነን ብለው የሚሉ፣ ለነገሩ ምድራችን ላይ የዘረኝነት መንፈስ ገብቶ ስር ሰዶ መላ ቅዱሳችንን አጥፍቶታል እንጂ ኢትዮጵያ ውስጥ ከንጉሥ ሰለሞን የተወለደ፣ እኔ ሰውየው አሁን እዛ ጋር ስላችሁ ደግሞ ተነስታችሁ ወደ ዘር እንዳትሄዱ። Royal family ነን ቢሉ እንኳን ገባችሁ። ከዛ ከነ ዳዊት ዘር ከነ ሰለሞን ጋር የመጣው እንደው royal family ነን ብለው እንትን አላሉም። እነ ማን ስሙ ከሰለሞን የተወለደው ሚኒሊክ ነው ማን ነው? ገባችሁ አልኳት። በዛ እንኳን የስጋ ነገር እንኳን አያኮራም አልኳት። የስጋ ነገር ስለማያኮራ እናንተ በብራችሁ በምናምናችሁ የግዴታ እኔ የንጉስ ቤተሰብ ነኝ ብላችሁ እዛው group ይዛችሁ እንጂ የንጉስ ቤተሰብ ቢሆን ምንም አራት አይን ያለው ንጉስ ቤተሰብ የለም። አራት አይን የሰውን ልብ ውስጥ አይቶ የሚያይ የንጉስ ቤተሰብ የለም። ምንም እንዳንቺና እንደኔ ናቸው እያልኳት ከአንድ ጋር ጠዋት አወራ ነበር ከአንድ ነጭ ጋር። እኩል ነን። ትታመማለች፣ ሆስፒታል ትሄዳለች። ካላት ከብር አኳያ ምናምን I don't care አይደለም የኔ ላይ አንተ የ royal family ነህ። በዛ level ላይ ነው ልትመላለስ የሚገባ። ማጣት ከንጉስ ቤተሰብነት down ሊያደርግህ አይችልም። በሰማያዊው ስፍራ ሃሌሉያ፣ በአባቱ ቀኝ ኢየሱስ ያድናል፣ ይታደጋል። በክርስቶስ ኢየሱስ የተሰጠኝን position ማ አጥብቄው ይዤ proud ምኮራበት፣ የምናገርበት፣ የማላፍርበት ኢየሱስ ክርስቶስ ጌታ ነው። በጌታ በኢየሱስም በጌታ ደስ ይበላችሁ። የእግዚአብሔር በቃ የእግዚአብሔር መንግስት የንጉስ ቤተሰብ ካህን ያደረገን። ወይኔ አቤት! ይሄን ጊዜ ነበር እኮ ሃሌሉያ ብለህ ወንበር መስበር ያለብህ እንጂ ቁጥር ሲነገር ጨው ሲሰጥ አይደለም መስበር ያለብህ። ድራማ ሲነገርህ አይደለም መስበር ያለብህ። ይሄ ሲነገር ማባበያ አይደለም፣ አይስክሪም አይደለም፣ የምትልሰው lollipop አይደለም፣ ህፃናቶችን ብሰጣቸው የምታታልልበት። ይሄ ያንተ ማንነት ነው። በማመን በልጁ በክርስቶስ የተሰጠ። ሃሌሉያ ሃሌሉያ። ድህነቴ አይታየኝም፣ ችግሬ አይታየኝም፣ ማጣቴ አይታየኝም፣ የማልፈው መከራ አይታየኝም። አሻግሬ ብድራቱን ትኩር ብሎ እንደተመለከተው ኢየሱስን አየዋለሁ፣ እመለከተዋለሁ። የተዘጋጀውን ነገር እንደ ባሪያው እንደ ሐዋርያው ጳውሎስ ሶስተኛ ሰማይ ተነጠቅኩኝ እኔ አለ። አሁንም በመንፈስ እየተነጠቅኩኝ ሃሌሉያ፣ በቃሉ ጉልበት የአባቴን መንግስት እያየሁኝ excited እየሆንኩ ጠብቀዋለሁ። ኢየሱስ ያድናል። ወደዚህ መንግስት፣ ወደዚህ ወደ ንጉስ ካህን፣ ወደ ንጉስ ቤተሰብ መምጣት የምትፈልግ በልጁ በክርስቶስ ኢየሱስ ብቻ ነው። በልጁ በክርስቶስ ኢየሱስ በማመን ብቻ ነው። ለተቀበሉ ይላል ዮሐንስ ወንጌል ምዕራፍ 1 ቁጥር 12፣ ለተቀበሉ በስሙ ለሚያምነው ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ዛሬ እንኳን ከጥቁር ተወልዷል እና ልጁ የ royal family መባል የለበትም ምናምን secure አልተደረገም እንደዚህ ያለውና፣ ኧረ በእናት በማመን እኮ የንጉስ ቤተሰብ፣ ለዛም የማይጠፋው መንግስት፣ ለዛም የማያልፍ መንግስት። ኧረ ኢየሱስ ያድናል። ይህንን ጌታ የህይወቴ ጌታ አድርጌ መከተል ፈልጋለሁ የምትል ካለ ጊዜው እያለቀ ነው። በሩ ሊዘጋ ነው። ኢየሱስ ሊመጣ ነው። ሃሌሉያ። ካለህ አንድ ቁጥር። ኢየሱስ ያድናል። ኑ ወደዚህ ጌታ። በህይወት መጽሐፍ ተጽፎ ያልተገኘ ሁሉ በእሳት ባህር ተጣለ። አሁን እኮ እዚህ የ royal family ላይ መጽሐፉ ላይ የለም። ልጁን እንደዚህ royal ነው፣ ከጥቁር ከምናምን ከ mix ስለተወለደ የ royal የሚባለው እንትን ላይ መዝገብ ላይ አልተጻፈ ምናምን እያሉ ነው ወገኔ። ይሄ እኮ ምድር ሲጠቀለል ያበቃል፣ ሲሞቱ ያበቃል። ስትሞት የማያበቃው መዝገቡ ሲገለጥ በልጁ በክርስቶስ ኢየሱስ በማመን ያገኘኸውን ተስፋ ስም ሲነበብ በክርስቶስ ስር ስትታይ ያ ነው ያንተ። ካለህ አንድ ቁጥር። ኢየሱስ ያድናል። ኦርቶዶክስነት አያድንም። ጴንጤነት ይገልሃል። ጴንጤነትም አያድንህም። ካቶሊክነትም አያድንህም። ኢየሱስን ማመንና መከተል እንደ ሐሳቡና እንደ ፍቃዱ መውጣት መግባት ግን ያድንሃል፣ ይታደግሃል፣ የዘላለምን ሕይወት ይሰጥሃል። እንደ ተስፋ ቃሉ አዲሲቷ ሰማይና ምድርን ትረከባለህ። ኢየሱስ ይታደጋል። ካላችሁ አንድ ቁጥር፣ ከሌላችሁ እናንተ እዚህ ጋር ያላችሁ ቅዱሳኖች አንድ ነገር ልንገራችሁ። ማንንም ሳትፈሩ ያላመነች እናት ካለች፣ ያላመነ አባት ካለ በድፍረት የምትመሰክርበት ዘመን ነው። በድፍረት የምትመሰክርበት ዘመን ነው። ወይ ታላቅ ወንድሜ ፈረዋለሁ። No፣ ኢየሱስ ያስፈራል። ንገሪው፣ ንገረው። ወንጌል የምትነግርበት ሰዓት ነው። እንደ እግዚአብሔር ያለ ማንም የለም። ኢየሱስ ክርስቶስ ጌታና ጌታ ነው። በጌታ ደስ ይበላችሁ። ይሄ ብርቱ የሆነው ጨለማ የጨለማውን ባለቤት ጌታ ኢየሱስ ነው። ጨለማውን ባለቤቱ እኔ ነኝ አለ ጌታ። ሃሌሉያ። በዚህ ማለዳ ጨለምለም ያለ ይመስላል ነገሩ። ጌታ ወይ እንዴ ስትል የጨለማውን ባለቤት እኔ ነኝ። ዝም ብለሽ አምልኪ፣ ዝም ብለሽ ስበኪ፣ ዝም ብለሽ ከኔ ጋር ተጓዥ። ኢየሱስ ያድናል። ጨለማው አላቋሞኝም፣ እስካሁን አለሁኝ፣ እቀጥላለሁኝ። ክብር ለኢየሱስ ይሁን። በመንፈሱ ጨለማውን እየጣስኩኝ ኢየሱስ ያድናል። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም ወገኖቼ። እግዚአብሔር ልጅ ኢየሱስ ክርስቶስ ይወዳቸዋል። ይሄ ንጹሕ አምላክ ነው። ይሄ የሚያስፈራ አምላክ ነው። ይሄ ልዩ የሆነ ጌታ ነው። በመፍራት እንድትመላለሱ አሳስባችኋለሁ። እውነቴን ነው የምላችሁ። በቃሉ እግዚአብሔርን ፈልጉት። በቃሉ በጾም በጸሎት እግዚአብሔርን ፈልጉት። በእግዚአብሔር ፊት ውደቁ። ኢየሱስ ያድናል። ሃሌሉያ። መንፈሱ እንዴት ደስ ይላል! ክብር ለመንፈስ ቅዱስ ይሁን። የሚበዛ ነገር፣ የሚበዛ ነገር፣ ሰላም የሚሰጥ ነገር። ሃሌሉያ። ኢየሱስ ክርስቶስ ያድናል። ሰዎች እዚህ ጋር በዚህ Apple፣ በዚህ Apple 11፣ በዚህ Apple 12፣ በዚህ ምናምን ጥርሴ ውድ ውድ የሆኑ ነገሮች ሰላም የላቸውም። ይሄን ይዛሉ፣ ይሄን ይለቃሉ፣ ዝሙቱን ያዩበታል ምናምን ያሉ በቃል ሰላም የተሰጠ በክርስቶስ ኢየሱስ ከላይ የሆነ። አው ከምሬ ነው የምላችሁ፣ proud እንድታረጉ በሰማያዊው ስፍራ የ royal family ነታችሁን እያሰባችሁ wow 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 wow! ኧረ ገረማለሁ። ሃሌሉያ።
ኧረ ገርማለሁ። ኢየሱስ ያድናል። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ። ስለዚህ ወገኖቼ ኢየሱስ ክርስቶስ ያድናል፣ ይታደጋል። ዛሬም ጌታ ይለምናችኋል። ልባችሁን ከፍታችሁ ወደዚህ ጌታ ነው። እምቢ ካላችሁ ግን በእውነቴን ነው ምላችሁ በሕይወት መጽሐፍ ተጽፎ ያልተገኘ ሁሉ በእሳት ባህር ተጣለ ይላል። ደስ የሚለኝ እችን ቃል አንብቤ ነው ይወጣል። ውይ ሄይ ሃሌሉያ! የኔ አምላክ ብቻ ጌታ፣ የኔ ኢየሱስ ብቻ ጌታ፣ የኔ ንጉሥ ብቻ ጌታ። ኢየሱስ ያድናል፣ ይታደጋል። ሃሌሉያ! ክብር ለኢየሱስ ይሁን። ደስ የሚለኝ ቃል royal family የለ ምናምን የለ፣ በዚህ ምድር ላይ ያሉ king የለ፣ እነ celebrity ዎች እነ ምናምን በቃ በምድር ላይ ተቆልለው ተከፍሰው በዝሙት፣ በርኩሰት፣ በጥላቻ፣ በምናምን በቃ በምንም ብቻ የመጣ እንዳትቀና፣ አንተ በኃጢአተኛ እንዳትቀና፣ በዚህ ዓለም system እንዳትቀና። በናዝሬቱ ጌታ በኢየሱስ ስም እይታችን ይቀየር፣ በኢየሱስ ስም ይቀየር፣ በኢየሱስ ስም ይቀየር። ሐዋርያው ጳውሎስን ስታይ እኮ የተማረ ነበር ከአንተና ከኔ በላይ። ብዙዎች የሚሰሙ ጆሮአቸው እንዲከፍተው የሚያዳምጡት ከተገለጠለት ክብር የተነሳ የዚህ ዓለም መከራ ምንም ማለት አይደለም። እኔ እንዴ famous ነትን አትፈልግም ወይ? አልፈልገውም። እስከ ሶስተኛ ሰማይ ድረስ እኮ ተነጥቄ እኔ ነኝ ያየሁት አለ። እኔ ነኝ ያየሁት፣ እኔ ነኝ የሰማሁት አለ። ክብር ለኢየሱስ ይሁን። ሃሌሉያ። እኔ ነኝ ያየሁት አለ። እኔ ነኝ የሰማሁት አለ። ስለዚህ የምድር system እኔን ምንም አይዘኝም፣ አልፈልገውም። እንዴ ጳውሎስ በቃ አይቼዋለሁኝ እስክሞት ድረስ አለ። ተውኝ አለ። ተውኝ ተውኝማ ተውኝ ተውኝ፣ እግዚአብሔር አይሰራም አትበሉኝ፣ አልፈልገውም አለ። ገደብ አለው አለ። ውይ እዚህ ጋር ልንገራችሁ፣ የዚህ ሀገር queen በሉ፣ prince በሉ፣ ምናምን በሉ፣ ንጉስ ነኝ አትንኩኝ፣ እንደዛ እንደዚህ ሁሉ የተባሉት ሁሉ ኢየሱስ ያደረ ዮሐንስ ራእይ ምዕራፍ 20 ላይ መጨረሻ ላይ ይሄ ከእግዚአብሔር ባሪያ አንዱ ዮሐንስ ነው መጨረሻ ላይ የጻፈው ራእዩን። ራእይ ምዕራፍ 20 ቁጥር 11፣ ታላቅና ነጭ ዙፋን፣ ታላቅና ነጭ ዙፋን። ወይ የኔ ጌታ፣ አቤት የኔ ጌታ፣ ነጭ ሁሉ ነገር bright፣ የኔ ጌታ ልዩ እኮ ነህ አንተ። ከአንተ ጋር ማን ይመሳሰላል? ታላቅና ነጭ ዙፋን በእርሱ ላይ የተቀመጠውን አየሁኝ። ምድርና ሰማይ ከፊቱ ሸሹ፣ ስፍራም አልተገኘላቸውም። እሺ ሙታንም ይሞታሉ። ሙታንም ታናናሾች ታላላቆች በዙፋኑ ፊት ቆሙ። Royal ነኝ እኔ የእንግሊዝ royal፣ royal ነኝ እኔ የአሜሪካ royal ነኝ እኔ የምኒልክ ዘር፣ royal ነኝ እኔ እንደዚህ ብላ ብላ አይሰራም እኮ ነው የምልህ። አይደመጥም፣ ቦታ የለውም፣ ስፍራ የለውም ነው የምልህ። አፈር ነህ ሁልህም ይልሃል፣ ሙታን ይልሃል ሁልህም። ሄያ ካፖራ ባዣዳ ሙሲያ ሄያ ማጋዶቦያ። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ያድናል። ሙታን ይላቸዋል። ማን? ታናናሾች፣ ታላላቆች፣ እነ ሂትለር እነ ምናምኖች በቃ እያንዳንዳቸው በዙፋኑ ፊት ቆመው አየው። ምን ሊሆኑ? መጽሐፍትም ተከፈተ በፊታቸው፣ ሌላም መጽሐፍ ተከፈተ፣ እርሱም የሕይወት መጽሐፍ ነው። ሙታንም በመጽሐፍ ተጽፎ እንደነበረ ምን እንደ ስራቸው። ውይ ውይ ውይ! ይሄ ነው የኔ ጌታ፣ ይሄ ነው የኔ ንጉስ። ይሄንን አመልካለሁ፣ ባናቴ ቆሜ እሰብከዋለሁ፣ እኖርለታለሁ። ስጋዬን በጥርሴ ነክሼ በፊቱ አቆማቸው ሊፈርድባቸው፣ አቆማቸው ዋጋቸውን ሊሰጣቸው። ተከፈተ። እርሱም የሕይወት መጽሐፍ ነው። ሙታንም መጽሐፍ ተጽፎ እንደነበረ እንደ ስራቸው መጠን ተከፈሉ። ባህርም በእርሱ ውስጥ ያለውን ሙታን ሰጠ። ሞትና በሲኦል በእርሱ ዘንድ ያሉት ሙታንን ሰጠ። እያንዳንድ አውጣ አለ። አዞ የበላ፣ የተቃጠልክ፣ የተፈጨ፣ የነደድክ፣ ምን ያልክ አውጪ። አለቀ። እዛ ለፍርድ ሁልሽም ትቀርቢያለሽ። ሁልሽም ፈጭተው እንኳን ዱቄት ቢያደርጉሽ ትቀርቢያለሽ እኮ ነው የምልሽ። መጽሐፍ እንደነበረ እንደ ስራቸው መጠን ተከፈለ። ባህርም በእርሱ ውስጥ ያሉትን ሙታን ሰጠ። ሙታንም በሲኦል በእርሱ ዘንድ ያሉትን ሙታን ሰጠች። እያንዳንዳቸው እንደ ስራቸው መጠን ተከፈለ። ሞትና ሲኦል በእሳት ባህር ውስጥ ተጣሉ። ይህ የእሳት ባህር ሁለተኛ ሞት ነው። አሁን ንስሐ ግቢ። ዝሙትን ቁርጥም አድርገሽ እየበላሽ የምትኖሪ፣ ዝሙት ጋራ ተጣብቃችሁ ያላችሁ፣ ዘረኝነት ጋራ ተጣብቃችሁ ያላችሁ፣ ጥላቻ ጋራ ተጣብቃችሁ ያላችሁ፣ ወሬ ጋራ ተጣብቃችሁ ያላችሁ አሁን ተፋቱ፣ በፍቃደኝነት ተፋቱ። አልፈልግም አልፈልግም ብላችሁ ራሳችሁን አስለቅቁ። ወሬ ራስን ነው የምታስለቅቀው። አልፈልግም ብለህ ወሬኞችን ቴሌፎን delete በማድረግ፣ አስመሳዮችን block በማድረግ፣ አው እየመጡ የሚያወርዱ ካሉ block፣ ሳትጠላቸው ሳትጠሏቸው block። በማይመች አካሄድ ከማይመች ሰው ጋር አትጠመድ ይላል። አለቀ። መጠመድ የለብህም። አንተ እንደ በግ ሄዳለህ ብዬ ፍየል idea የሚያመጣልን ወደዛ ትለዋለህ። በጌታ ወድሃለሁ ግን no thank you, no thank you። ከምሬ ነው የምላችሁ። ኢየሱስ ክርስቶስ ጌታና ጌታ ነው። እየጸለይክለት ቻው ማለት ነው። ሰጥ እያንዳንዱ እንደ ስራው መጠን ተከፈለ። ሞትና ሲኦል በእሳት ባህር ተጣሉ። ይህም ሞት ሲኦል ሁለተኛ ሞት ነው። በሕይወት መጽሐፍ እዚህ ጋር ሰማችሁ። በሕይወት መጽሐፍ ተጽፎ ያልተገኘ ማንኛውም በእሳት ባህር ተጣለ። በሕይወት መጽሐፍ ማለት ምንድነው? በክርስቶስ ኢየሱስን አምነ መዳን ማለት ነው። ሕይወት እሱ ነው። አለቀ። ሰምተሃል። ስለዚህ ምንም ነገር ልብህን ሳያርደው ቆሎ እየበላ የ royal family ነህ። እናንተ ችግርተኞች፣ እናንተ ድሆች ብፁዓን ናችሁ፣ በሰማይ የተዘጋጀላችሁ ይላችኋል። ክብር ለኢየሱስ ይሁን። ድሃ ደግሞ አይደለም። በመጠን እንድትኖር ጉልበት ሰጥቶ እየሰራ፣ ጉልበት ሰጥቶሽ እየሰራሽ እንዴት አድርገን manage አድርገን መሄድ ስላቃተን እንጂ እግዚአብሔር ቃል እንደማይደግፍ ትንቢቱን ለመግዛት ምናምኑን ለመግዛት ገንዘብን ጨርሰ እግዚአብሔር ላይ በማጉረምረም ከጌታ ጋር አትለያይ። በመጠን ኖረ እግዚአብሔርን አመስግነ ከእግዚአብሔር ጋር ጥሩ relationship ኖረ የታየልን መንግስት እንድትወርስ ተዘጋጅ። ከእንደገና ተነሳ፣ በንስሐ ራስን እጠብ። ኢየሱስ ክርስቶስ ጌታና ጌታ ነው። አጥራና ስማ፣ ባሪያ ይሰማል። ወደ በግ ህይወት ግቡ። የግልገል ህይወት፣ የጠቦት ህይወት ያብቃ። ኢየሱስ ክርስቶስ ጌታ ነው። በናዝሬቱ ጌታ በኢየሱስ ክርስቶስ በጎቼ ድምፄን ይሰማሉ ተብሎ እንደተጻፈ እግዚአብሔር አባቴ ትውልድ ድምፅህን እንዲሰማ ወደ በግነት ህይወት እንዲገቡ እኔ በኢየሱስ ስም ጸልያለሁ። የሰው ባሪያ እንዳትሆኑ ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስም እውነት የእግዚአብሔር ቃል ባሪያዎች እንዲሆኑ፣ ለመንፈስ ብቻ ባሪያዎች እንዲሆኑ፣ ልባቸውና መንፈሳቸው እንዲከፈት በናዝሬቱ ጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። አባት ሆይ አመሰግንሃለሁ። ድንገት ይህን ቪዲዮ አይታችሁ ጌታ ኢየሱስ ክርስቶስን የህይወቴ ጌታ አድርጌ መከተል ፈልጋለሁ የምትሉ ካላችሁ አንድ ቁጥር። ድንገት ይህን ቪዲዮ ካያችሁ ኢየሱስ ጌታ እንደሆነ በአፍህ መስክረህ የእግዚአብሔር መንፈስ ከሙታን እንዳስነሳው በልብህ ብታምን ትድናለህ ተብሎ እንደተጻፈ ይሄንን በማለት ብቻ መዳን ይሆንላችኋል። ኢየሱስ ክርስቶስ ጌታ ነው። ኃጢአታችሁ በደላችሁ ሁሉ ዛሬም ትኩስ በሆነው በልጁ በክርስቶስ ኢየሱስ ደም ይታጠባል። አዲስ ሰው ትሆናለህ። በክርስቶስ ሕይወት ስር ትገባለህ። ስለዚህ ወገኖቼ እንዳትቦዝኑ፣ እነግራችኋለሁ። አራት ነጥብ፣ ኢየሱስ ያድናል። አራት ነጥብ፣ ኢየሱስ ይመጣል። አራት ነጥብ፣ ንስሐ ግቡ። የእግዚአብሔር መንግስት ቀርባለች። ንስሐ ግቡ። እያንዳንድ ንስሐ ግባ። ነገ ምን አይነት ጨለማ እንዳለ የምታውቀው አንዳች ነገር የለም። ስለዚህ የእግዚአብሔር ልጅ ኢየሱስ ክርስቶስ ጌታ ነው። ትዕግስትዬ ሰላም ላንቺ ይሁን። አይቼሻለሁ ከኢትዮጵያ የገባሽ እህቴ፣ እግዚአብሔር ይባርክሽ። እንዴት ነሽ? ሁሉ ሰላም? ለዚህ ነው ወገኖቼ እንደተለቀቀ የክርስቶስን ከሙታን ያስነሳው መንፈስ ነው ለቤተ ክርስቲያን የተሰጣት። እንደተሰጠን፣ እንደ ጮህን፣ ዳንኬራ እንደተመታን ምድራችን ላይ በ miracle ነበረ መገለጥ የነበረበት። ምድራችን ዛሬም በእንባ፣ ምድራችን ዛሬም በለቅሶ፣ ምድራችን ዛሬ በሁካታ። ይሄ ማለት አገልጋዮችን መተቸት አይደለም። አንዳንድ ሰዎች አላችሁ፣ ምን እንደምላችሁ ቃላት እንኳን ባይሆን ደንዛዛ መንፈስ በህይወታችሁ የገባ፣ ድንዝዝ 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 የሆነን ብረት እሳት ስር መክተት ይጠበቅብሃል። ይሄ ድንዛዜ የገባብህ ክርስቲያን እሳት ውስጥ መግባት ነው ያለብህ። እሳት ስር ካልገባ አትቀጠቀጥም። ወደ ፈለገው style ለመሄድ፣ ቢላ ለማድረግ፣ ሹካ ለማድረግ የደነዘዘን ብረት እሳት ውስጥ መግባት አለበት። የእግዚአብሔር እውነት የማታውቅ ሰው ተነስቶ እውነት ሲነገር አገልጋዮችን መተቸት ነው። ጌታ ኢየሱስ ክርስቶስ ታዲያ ምን ሆኖ ነው ጅራፍ ይዞ ወደ ቤተ መቅደስ የገባው? ለምን night club አልሄደም ጌታ ኢየሱስ ክርስቶስ? ለምንድን ነው የሄደው ጌታ? አቤት ጌታ፣ እንደው በቃ አገልጋዮችን ዝም ብሎ ማብጠልጠል ነው ስራው ነው እንዴ? አገልጋይን እግዚአብሔር ሲሾም እኮ ለትውልዱ ለበጎቹ እኮ በጎቼን በስርዓት አስተናግድ፣ ቃልን ስበክ፣ ወንጌሉን አካሂድ፣ ታማኝ ባሪያ አድርጌ ሾሜ ያለው ነው ያለው እንጂ የዳነ ህዝብ ሰብስቤ ድራማ አይደለም። እንደውም ሊልዬ ያለችውን ነገር በ please እንደውም በደንብ አድርጋችሁ አንዳንድ ጊዜ በቤተ ክርስቲያን ገና ምእመኑ እስኪመጣ ድረስ ብትከፍት ጥሩ ነው። ድሮ እኛ church ምእመኑ እስኪመጣ ድረስ የሆነ መዝሙር ይከፈታል። አንድ ሊሊ በልደቷ ጊዜ የተናገረችው ነገር አለ። Product ኡ ብቻ መድረኩ ላይ ይነገርልኝ። መድረኩ ላይ ኢየሱስ ተጀምሮ በኢየሱስ ይለቅ። መድረኩ ላይ ኢየሱስ አልተነገረልኝም። እኔም ራሴ ስለ ኢየሱስ ዘምሬም ተናግሬም የወጣልኝም በቃ ብቁ እዛ ቦታ ላይ ደረስኩ አይመስለኝም ብላለች። በቃ ስለ product ኡ መድረኩ ላይ ኢየሱስን ብቻ አውሩልኝ ብላለች። እንግዲህ ይኸው አንጋፋዋ ዘማሪ፣ እኛ እንኳን ማን ናቸው ወዴት ናቸው ነገሩ በሰው መታወቅ አንፈልግም። እኔ በራሴ በኩል በሰው መታወቅ አይደለም። ለምን ብትል ያወቀኝ እግዚአብሔር አለ ከማህፀን ጀምሮ፣ ገባችሁ? ስለዚህ እዛ ታዋቂ ናቸው ምናምን ናቸው ለተባሉት እናንተ ስሙ፣ ቤተክርስቲያን ያላችሁ በእህታችሁ እንኳን አልፎ እግዚአብሔር ተናግሯል። በእህታችን ሊሊ ቤተ ክርስቲያን ስር ከ product ኡ ከኢየሱስ ውጪ መድረክ ላይ ምንም አይወራ፣ ምንም አይነገር። እግዚአብሔር surprise ያደርጋል ለማለት የአሮጊቶች ተረት የሚመስል ዋቹ እዛ ጉባኤ መንፈስ ቅዱስ አለ የለም። መንፈስ ቅዱስ ቁጭ ብሎ እንደዚህ ያለ ተረት ተረት ምን አይሰማም። ይሄን ነግራል። ይሄ ሊያም ይችላል። ይሄን እኮ አትወዱም። ለእነሱ እኮ በጣም ፈውስ እኮ ነው። ሰምተው ይመለሳሉ። ሰምተው እኮ አይተው ሊመለሱ ይገባቸዋል። ልትገስጽ ይገባል። No፣ ትልቁ እግዚአብሔር አለ። በመድረኩ ላይ ኢየሱስን ብቻ አጉልተህ ውረር የተባልከው። ለነገሩ መድረክ የራስ ከሆነ የራስ ነገር ነው የሚወራው። Okay፣ እየመጣ ግን እኔ ጋ እዚህ ጋር ያለው ነገር ልጽፋችን። አንዳንዶቻችሁ ደግሞ ትገርሙኛላችሁ። የአብርሃም በግ ናችሁ። አሜን ትላላችሁ። ንስሐ በሚያስገባው ነገር ላይ ሳታዩት ብቻ አሜን ሃሌሉያ አሳቀኝ። እውነትህን እኮ የእግዚአብሔር መድረክ ላይ የራሳችሁ ጉዳይ አገባኝም። እኔ መንፈሴ የተቆጣበትን ነገር ተናግሬ ወደኋላ አልልም፣ እናገራለሁ። ማንም ምንም በል እኔ ሰውን እንደማልፈራ ነግሬሃለሁ። ምፈራው እግዚአብሔርን ብቻ ነው። መንፈስ ቅዱስ ላለኝ እና ለትምህርት ነው። ለትምህርት አጠገባችሁ ያላችሁ የዘመኑ ባለቀበት ሰዓት ሰዎችን ወደ ንስሐ፣ ወደ እግዚአብሔር ቃል፣ ወደ እግዚአብሔር ነገር ቤተ ክርስቲያን ከእንደገና በንስሐ ተነስታ ባለቀ ሰዓት በረፈደው ሰዓት እንኳን ፍሬ እንድታፈራ መነሳት ሲገባት አይገርምሽም? እኔ ጌታ ያሳየኝ ነበር። ሐሜተኞች አይገርምሽም? አዎ ጥሩ ነገር ነበር። ፀሐይ ግን እየተነሳች ትተቻቸዋለች። Of course እውነት ነው፣ እኔ ጋ አለው። እውነትን እንዴት አድርጌ ነው እኔ ረግጫት የምመሳሰለው? የማድነው እኮ ያለ ወንድሜን እኮ እውነትን ስትናገረው እኮ ነው። ትልቁን እግዚአብሔርን አክብረው ስትባል እኮ ነው። የ royal family ዎች እዛ መድረካቸው ላይ ያወራሉ፣ አያወሩ፣ መልስ እንኳን አይሰጥም ሳይፈልጉ። Adviser አላቸው ለሚናገሩት ንግግር። የእኛ adviser ደግሞ እኮ መንፈስ ቅዱስ ነው። ውስጥህን control የሚያደርግ የምትናገረውን እያ። ስለዚህ ወገኖች ኢየሱስ ንጹሕ አምላክ ነው። የሚያስፈራ አምላክ ነው። እግዚአብሔር አይለመድም። ሁል ጊዜ በፍርሃት የምታመልከው ጌታ ነው። ስለዚህ መንፈሳችሁና ልባችሁን ጠብቁ። አብዝታችሁ እንድትጸልዩ አሳስባለሁ። በጌታ በኢየሱስ ክርስቶስ የጸሎት ጉልበታችሁ ይታደስ። በቤታችሁ በጓዳችሁ የእግዚአብሔርን መንፈስ መጠማት ማወቅ ይሁንላችሁ፣ መጠጣት ይሁንላችሁ። የስጋን ሐሳብ እንዳታስቡ፣ ወደኋላ እንዳትጎተቱ በጌታ በኢየሱስ ክርስቶስ ስም ይህን እላችኋለሁ ወገኖች። ቤተ ክርስቲያን በተሰጠሽ አደራ ልክ ትጠየቂያለሽ። በተሰጠሽ ልክ፣ በተሰጠህ ልክ ትጠየቃል። ገብቶሃል? ስለዚህ ጌታ ኢየሱስ ክርስቶስ ለዘላለም ያድናል፣ ይታደጋል። በእውነት ላይ ቆማችሁ ሰዎችን እንደ እግዚአብሔር ቃል ንገሯቸው። አአ no፣ የእግዚአብሔር መንግስት ነው፣ የእግዚአብሔር ሕዝብ ነው ልትለው ይገባል። አይ ሄጄ እረግጣለሁ ካልክ ሄደህ እዛ መረገጥ መብት ነው፣ ግን እውነትን እኛ እንናገራለን። ስለዚህ ቅዱሳኖች ኢየሱስ ክርስቶስ በቅርብ ይመጣል። በቅርብ ሲባል ወይኔ የታለ በመጣ። ደግሞ እዚህ ጋር ማስታወቂያ ልንገራችሁ please። በ inbox አንዳንድ ሰዎች I think so Facebook user ይላል፣ ማንነታችሁ አይታወቅም። ፌስቡክ ተጠቃሚ ነው የሚለው እንጂ message ትጽፋላችሁ። አንዳንዶቻችሁ ልሞት ነው፣ አንዳንዶቻችሁ ጌታ እንዲወስደኝ ጸልይልኝ ወይም ደግሞ አናግሪኝ። እንዴት አድርጌ ነው ማናግራችሁ? እናንተ ራሳችሁን ደብቃችሁ Facebook user ይላል። Click አድርጌ እንኳን message ልጽፍላችሁ ብፈልግ message መጻፍ አትችይም ይላል። ስለዚህ የጻፋችሁልኝ specially አንድ እህት አለሽ፣ ራሴን ላጠፋ ነው ያልሽ፣ ሰለቸኝ ያልሽ፣ ምናምን ያልሽ፣ ቢያንስ የእግዚአብሔር ቃል እንኳን ተነግሮሽ advice ተደርጎሽ እንዳይጸለይልሽ አንዳንዶቻችሁ ፊታችሁን ሸፍናችሁ Facebook user ይላል። ስለዚህ ቴሌፎኔን ያስቀምጬላችኋለሁ እና በቴሌፎኔ ልታገኙ እንችላላችሁ። እኔ just message ኣችሁን አይቼ ጸልያለሁ። ግን ብለው ብለው ምንም ነገር የለም። Profile ኣችሁ አይታይም። ግን የጻፋችሁት ነገር በጣም የሚያሳዝን የሚያስለቅስ ነገር ነው እና ብትጸልይልኝ ብላችኋል። ለእናንተ ለመጸለይ ውስጤ በተነሳ ሰዓት ልጽፍላችሁ ስል በምንም መልስ የለውም። ስለዚህ ራሳችሁን ደብቃችሁ እንዴት እንደዚህ የሚሆነው? ከፈለጋችሁ ቴሌፎኔን ብዙዎቻችሁ ታውቃላችሁ። ወይም ደግሞ Facebook user ያላችሁ ሰዎች በ normal ፌስቡካችሁ ላይ message ኣችሁን ላኩልኝ እና advice የምትፈልጉ ሰዎችም ጸሎት የምትፈልጉ እጸልይላችኋለሁ። Ignore ያደረግኩ እንዳይመስላችሁ። እኔ ብዙውን ጊዜ message ኦቻችሁን አይቼ specially መንፈስ ቅዱስ ለእኔ መልስ ሲያመጣ ignore አላደርግም message ኣችሁን። ስለዚህ ያ ነገር መልስ እንድሰጥ ስላልሰጠኝ option ያንን እንደ ማስታወቂያ ነግራችኋለሁ። ጌታ ኢየሱስ ዘመናችሁን አብዝቶ ይባርክ። ዛሬ ማታ ወይም ደግሞ ነገ እውነቴን ነው የምላችሁ ስለ እነዚህ ስለ ሶስቱ ትናንትና ጌታ ያስተማረኝን ድምፅ ማታ ላይ አብረን እናያለን፣ እንጸልያለን። ጌታ ይባርካችሁ። በክርስቶስ ኢየሱስ ደም ተሸፈኑ። እግዚአብሔር አምላካችን የምናመልከው ጌታ እርሱ ጨለማውንም ሁሉ ምን ይለዋል? ያዘዋል። በህይወታችሁ፣ በቤታችሁ፣ በዘመናችሁ ላይ ያለውን ነገር እግዚአብሔር እኔም የጨለማው ባለቤት ነኝ በያቸው ብሏል። ዛሬ ጨለማ በሆነው ነገር ላይ ኢየሱስን ጥሪበት። ብርሃን የሆነውን ጌታ። ቤታችሁ ጭልም ስትገቡ እኮ ቁልፍ ይዛችሁ ቤቱን ስትከፍቱት dark ከሆነ ወይኔ ጨለማ አትሉትም። ምን ብታደርጉት መብራቱ ያለበት ማብሪያና መጥፊያው ያለበት ቀን እንደምንም ትደርሱና on ታደርጉታላችሁ፣ ወዲያው ይበራል። ስለዚህ ቁልፉ እጅሽ ላይ ነው ያለው፣ እምነት የሚባል ኢየሱስ ክርስቶስ። ስለዚህ ተነሽና ምን በይው፣ አብሪው፣ ጥሪው፣ ስሙን ጸልይ፣ ከእግዚአብሔር ጋር ተስማሙ። የዛን ሰዓት የእግዚአብሔርን ክንድ ታያላችሁ። በጌታ በኢየሱስ ክርስቶስ መከናወን ይሁንላችሁ። ድል ለእናንተ ይሁን። የጨለማ ስራ፣ የክፉ ስራ፣ የመርገም ስራ የተገለበጠ ይሁን። መውጣት መግባታችሁ በደሙ የተሸፈነ ይሁኑ። ተከናወኑ። አስተያየት፣ ምክር ካላችሁ በ inbox ጻፉልኝ። ተባረኩልኝ። መንፈሳችሁን ጠብቁ። የእግዚአብሔር መንፈስ ለሚጸልይ ሁሉ በሕያው በእግዚአብሔር ፊት ነው የምላችሁ መልስ ሊሰጥ ጊዜው ነው። መልስ ሊያመጣ እግዚአብሔር ጊዜው ነው ብሏል። ጊዜው ነው። ግን ሕዝቤ ፊቴን አይፈልግም ብሏል። ብዙዎቻችሁ ፊቱን አትፈልጉም። ብዙዎቻችሁ በጸሎት ጊዜያችሁን አታሳልፉ። ብዙዎቻችሁ የእግዚአብሔር ቃልን አታነቡም። በሕያው በእግዚአብሔር ፊት አስረግጬ ነው የምነግራችሁ። የጸሎት ህይወት የላችሁም። That's why ምንም ነገር የለም። በቃ በተስፋ ብቻ የሚጨበጥ ነገር ከእግዚአብሔር ድምፅ መጥቶ ሊያሳርፋችሁ ነበረ፣ ግን እናንተ ጊዜ አልሰጣችሁም። ስለዚህ ጊዜ ስጡ። እግዚአብሔር ይረዳችኋል። ተባረኩ። እግዚአብሔር ይባርካችሁ።